እቺ ልጅ ትታመማለች፣ ቤት ያለችው ማለት ነው።
ማን?
የእሱ ሰራተኛ ሲላት የነበረው። የኔ ሴቷ ጓደኛ ያብራኝ የመጣችው፣ የእሷ ጓደኛ ደግሞ መኪና አለው። ሌሊት ላይ ደውልለትና ቤት ያለችው ሴት ታማብኛለች
አሁን ለአንቺ የሚነግርሽ ሰራተኛ አለችኝ እያለ ነበር
እያለ ነው። እነሱም እንደዛ ነው የሚያውቁት ጓደኞቹ ማለት ነው። እንዴ እነሱን ሁሉ ነው በቃ በጣም best ጓደኞቹ ሁሉ ይገርማቸዋል እስካሁን ድረስ። በጣም በቃ ከባድ ሰው ሆኖ ነው የሚሉት። ይህን ያህል እኛ ራሳችን አናውቅም ብለዋል። ከዛ የእሷ ጓደኛ ደግሞ ያኛው ማለት ነው እሱ መኪና አለው። ከዛ ሌሊት ደውልልኝና ቤት ያለችው ታማብኛለች መኪና ይዘህልኝ ና ይለዋል። መኪና ይዞ ይሄዳል። ይዞ ሲሄድ አብሮት አይደለም የሚገባው ሆስፒታል። ሲገባ ልጅቷ ነፍሰ ጡር ናት። ይህንን ይሰማል ጓደኛው ማለት ነው። ይሰማና ለእኔ ጓደኛ ይደውልላታል። አንቺ እንደዚህ እንደዚህ አዲስ ታሪክ አለ፣ አዲስ እኮ ቤት ያለችው ሰራተኛ ናት የሚለው እርጉዝ ሆና ተገኘች። እንደዚህ እሷ ትደነግጣለች፣ ጓደኛዬ ማለት ነው። ግን እንዲች ብለሽ እንዳትነግሪያት ለመቤት ይላል፣ ለእኔ ማለት ነው። ምንም ነገር በራስሽ ያዥው እንዳትነግሪያት ይላል። እሷ ደግሞ በእኔ ነው ያስተዋወቅኳት። እሷ እንደዚህ ተጎድታ መደበቅም አልችልም ብላ ትነግረኛለች ማለት። ስትነግረኝ የሆነ ቦታ ነው ወስዳ እያዝናናችኝ እኔ ማይልኝ አለች። በአባቴ ከማልኩ ማልኩ ነው ታውቃለች። እዛም ሀገር ሆነን ማለት ነው። የአባቴን አጥንት ካልኩኝ እንትን ትላለች፣ ታምናለች ማለት ነው። እዛን የአባቴን አጥንት በይኝ ምንም አትይም የሆነ ነገር ብነግርሽ አለች። ምንም አልልም ታይ አለች። ከዛን እኔ ነገሩን መስማት ስለፈለኩኝ ማልኩላትና ስትነግረኝ አላቅም በቃ ምንም እንደመለስኩላት እሷ ናት በኋላ የምትለኝ ማለት ነው። እርጉዝ ናት ሚስቱ ናት ምናምን ስትለኝ ከዛ በቃ ምንም ማድረግ አይቻልም። እሱን ሰማሁኝ። እኔ በወቅቱ አላቅም በቃ በድንጋጤ ምን እንደሆንኩኝ አላቅም አሉ ዋም ምናምን እሷ ስትነግረኝ ማለት ነው። እሱብኝ በቃ ለ10 ደቂቃ ስሰማ ለካ faint ሰርቻለሁ። በኋላ እሱ እንደውም አስጠንቅቋት ነው ነገር ከነገርሻ ከኔ ጋርም ትለያያለሽ ብሏት ነበር። እቺ ልጅ ህይወቷ ሲጎዳ ማየት አልፈልግም፣ ምክንያቱም እኔን ነው እየጨቀጨቀ አስታውቂኝ ያለኝ። እንደገና እንዴት እንደዚህ ያደርጋል? እኛንም እንደዚህ ዋሽቶን ለካ ሚስት ሆና ነው እንደዚህ የሚያደርጋት ምናምን፣ እንደዚህ ድሏን አበላሸ ማለት ነው ምናምን። እሷ ተናዳ እሷም ሄዳ ሁሉ ከቤት አስጠርታ መተዋለች፣ ጓደኛዬ ማለት ነው። ከዛ ይህን ሰማው። እሱ በወቅቱ አፍቅሮኛል እንደሚመስለኝ፣ በኋላም ከጓደኞቹ እንደሰማሁት እሷን ሊልካት ነበር እኔ እንዳለውበት ሀገር ማለት ነው። ፓስፖርት አውጥቶላት እሷን ልኮ ለዚያን አመት ሰርተሽ ትመጫለሽ ብሎ ልኮ እኔ ሊያስገባ ነው በኋላ ላይ ስሰማው ማለት ነው። ምክንያቱም ወደ እኔ ተገልብጧል። እቤት ውስጥ ደግሞ ሲሄድ ማለት እሷ ጋራ በሚሄድ ሲገባ ከኔ ጋራ ብዙውን ጊዜ ከኔ ጋራ ያሳልፋል። እሷም ነቃችበት ይመስለኛል በኋላ ስሰማ ማለት ነው። ከዛን ያው እሷም ሰው ይመክራታል፣ ለምን አታረግዥም ይሄ ቤት ያመልጥሻል ምናምን ይሏታል መሰለኝ። እሷ ለካ ወዲያው ይዛለች። ደጅ ደጅ ሲል እንትን አለች። እሱ ደግሞ አያውቅም ነበር፣ አልነገረችውም። ግን እሱ ምንድን ነው ፍላጎቱ እሷን ሊልካት ከዛን እኔ የሚያስገባ ነበር። እንደዛ ነው የሰማሁት ከጓደኞቹ። ብዙ ተቀምጠን አውርተን ነበርና።
ግን ቤቱን አላሳየሽም ነበር?
ቤቱን ከደጅ ነው ያየሁት። ከደጅ ቆይ ይህን ቀን እንደዚህ ምናምን ይለኛል። ለካ እሱ የእሷን እንትን process እስኪያልቅላት ነው እንትን የሚለው እና እሷም ደግሞ አልሄድም አለችው አሉ። በኋላ ላይ ለካ ይዛለች። እሳን እነሱ የሚገርምህ ጓደኞቹ ራሱ ምሳ ምናምን አመት በዓል ሲሆን ሲጠራቸው እንደ ሰራተኛ ነው ብሎ ማለት እንዳለች የምናውቀው ነው የሚሉት ምለው አሉ። እንግዲህ እኛ ራሳችን ሸውዶናል፣ አንቺን ብቻ አይደለም ነው ያሉት። በእኔ የተነሳውን ሁለት ጓደኞቹ አያናግሩትም፣ እስካሁን ድረስ አያናግሩትም፣ በእኔ ማለት ነው።
ከዛ በኋላ ይቅርታ ጠየቀኝ አልሽኝ።
የዛን ሰዓት አይደለም ይቅርታ የጠየቀው፣ ጓደኞቹ ሁሉም ሰሙ፣ group ያሉት ሰሙ። በጣም በቃ አዘኑበት በሱ። እንዴት እንደዚህ ህይወቷን ያበላሻል፣ እንዴት እኛንም ሸውዶ ምናምን ነገር አሉ።
በኋላ በሌላ ጊዜ የእሷም ጓደኛ ማለት ነው እንዳትነግሪያት እያልኩት ነግሬያት እስከ መቼ ይደበቃል? ህይወቷ እኮ የተበላሸው እኔ ስላስተዋወቅኳት ነው። እስከ መቼ ምናምን አለች። ከዛም በቃ እርስ በራሳቸው እንትን አሉ። በቃ ይቅርታ በላት አሉ። ተደወለልኝ። ገና እግሬ ላይ ወደቀ። እኔ በነገራችን ላይ ከልብ ነው ያፈቀርኩሽ፣ አንቺም ማግባት ፈልጌ ነበር፣ ግን ልልካትም ነበር አለ፣ ግን አልሆነም። ይኸው በመሀል እሷ እንደዚህ የሚገርም እሷ ናት የደፈረችኝ አለ። ጭራሽ ጠጥቼ ባንቺ ንዴት ገብቼ ስልክ ሳታነሽልኝ ስገባ ጠጥቼ ነበር በጣም የገባሁት አለ። ጭራሽ ብሎ ብሎ እሷ ደፈረችኝ አለ ሰራተኛ። በዛ ምክንያት ነው እንደዛ የሆነው እንጂ እኔ አንቺን ነበር ላገባ የፈለግኩት። ቤተክርስቲያንም ቆመን የማልኩልሽ ለዛ ነው አለ። ከዛ እነሱም በቃ እውነት ከልቡ ነበር ያፈቀረሽ፣ እሱ አልሆነለትም እንጂ እሷን በመሀል ሊልካት ነበር ያሰበው፣ አልሆነለትም። ስለዚህ ምንም ማድረግ አይቻልም ምናምን አሉ። ከዛ እስቲ ራሴን ለምን check አላደርግም ብዬ ሄድኩኝ። ራሴን check ሳደርግ ይዣለሁ እኔ።
አንቺም እርጉዝ ነሽ?
በቃ እኔ ያንን ስሰማ ዞር አልኩኝ። በቃ ወደ ራሴ ብቻ ነው የተመለስኩት። በቃ እኔ ተቀብየዋለሁ ማለት ማርገዜ ማስወጣትም አልፈልግም። ለምን ቆይቼም ስለመጣሁ አሁን አብሮኝ የመጡት ብዙዎች ጓደኞች ልጅ ያጡ አሉ፣ ብዙ ነገር እያላቸው ማለት ነው፣ መውለድ እየፈለጉ ያልወለዱ። እኔ ደግሞ አሁን 40 ምናምን 3 ገብቻለሁ አይደል? ስለዚህ ተቀበልኩኝ። ከእሱ ጋር ያለውን ነገር ስልኩ ምንም አቋረጥኩኝ ማለት በቃ።
አዎ፣ ግን እሱ ከዛችኛዋ እንግዲህ ማርገዟን አውቀሽ ከዛ እንደገና ይቅርታ ጠይቆሽ አብራችሁ እንድትሆኑ ለመነሽ አይደለ? በዚህ መሀል ነው አንቺ ማርገዝሽን ያወቅሽው።
አይ አዎ፣ በዛን እኔ በቃ እኔ ይዣለሁም ብዬም አላሰብኩኝም።
አንቺ ደግሞ ነፍሰ ጡር ነሽ።
የእሷን ስለሰማሁ ብቻ ሄድኩኝ። እስቲ ቆይ ራሴን ብዬ ማለት ከዚች ከጓደኛዬ ጋር ነበር የሄድኩት። ሳይ እኔም ይዣለሁ።
አዎ፣ አሁን ቅድምም የጠየቅኩሽ ይሄንን ለማጣራት ነበረ። ከእሷ ጋር በምን ተስማሙ ምልሽ ይሄን ነበረ። ምክንያቱም አንቺን ይቅርታ ከጠየቀሽ
እኔ እንደሚመስለኝ ማለት ነው እሷ የመጀመሪያ ሰራተኛ አይደለችም ብዬ ነው ያሰብኩት አሁን ላይ ማለት ነው። መጥሪያ አሁን በምወስድበት ሰዓት ላይ ዘበኞቹ እዛ ያሉት ኮንዶሚኒየም ስጠይቅ ማለት መረጃ ቤቱ የታደሰ ራሱ መታ ሁሉ ትሰራለች አሉ አብራው ሲጸዳ መሬቱ ሲስተካከል ምናምን አብራው ቆይታለች ነው የሰማሁት ከዘበኞች ማለት ነው። አንዳንድ መረጃ ስወስድ እና ሰራተኛ ናት ብዬ እኔ እንጃ እንደሱ አላስብም። ሲጀመር ከዛው ከትምህርት ቤት አምጥቷት ይሆን ገና ደግሞ ትንሽ ናት፣ 21 ምናምን ዓመቷ ነው። እና እንድታስወርድ ሁሉ ጠይቋታል ነው አሉ ጓደኞቹ። ማለት ሄዶ እዛው ሆስፒታል ታስወር ማለት እኔ እንዳላመልጠው ማለት ነው ሲባል ልጅቷ ልጅ ናት፣ ማህፀኗም ጠባብ መውለድ አትችልም፣ ማስወረድ አይቻልም፣ ትፈርማለህ፣ አንድ ነገር ብትሆን እኛ ተጠያቂ አይደለም ብለውታል አሉ። ይሄንንም ማለት ነው። ከዛ ነው የወለደችው።
ግን በዛ ወቅት እርጉዝ እያለሽ እሱ ማርገዝሽን ሰምቶ ነበረ? በወቅቱ እንዴት አወቀ?
ጓደኞቹ ጓደኛዬም አለች አይደለ? ለጓደኛዋ ነገረች ወይ ሙሙ እኮ ይዛለች ምናምን ነገር አሉ። በቃ ከዛን እንደው በቃ ለማስወረድ እንዳትሞክር ማለት ጀመረ አሉ። እዛም ሆኖ ማለት ለእነሱ ለጓደኞቼ ማለት ነው። ምክንያቱም እኔ የፈለገ ቢሆን እኔ ከጎኗ ነኝ፣ እኔ እረዳታለሁ፣ ሀሳብ እንኳን ቢኖራት እንትን እንዳትል ማለት ጀመረ። ለእነሱ እየነገራቸው እነሱ ይነግሩኝ ነበር። እና ጓደኛዬም በቅርቤ ስለነበረች እሷም እየሰማች ከባሏ ከጓደኛዋ ትነግረኝ ነበር። እኔም ደግሞ ያው ሀሳቡም አልነበረኝ ልጄን ስለምፈልግ ቆይቼበት ስለመጣሁ ሌሎች ጓደኞች ያጡም ስላሉ ማለት ነው።
የሚሰጥሽ ገንዘብ ያው ልጅ ከወለድሽ በኋላ ማለቴ ነው። የሚሰጥሽ ገንዘብ ትንሽ
ከአመት በኋላ ነው የሰጠኝ። ከዛ ስወልድም ምንም አልጠየቀኝም። ምንም አራስ ቤት የተባለ ነገር ምንም ያደረገው ነገር የለም። በኋላ ላይ ከአመት በኋላ መላክ ጀመረ። አንዳንድ ሺህ።
እሱ ገንዘብ ትንሽ ነው በሚል ነው ወደ ክስ ሄድሽው አይደለ?
ወደ ክስ ሄድኩ፣ ጨምረልኝ አልኩት።
መጀመሪያ አላናገርሽ?
መጀመሪያ አናገርኩት።
እሺ።
መጀመሪያ እኔ ያንሰኛል እንደዚህ እንደዚህ ነው። ልጄ ደግሞ አንዳንዴ ትታመማለች አይደለ?
የሾፕ የምን የመድኃኒት መግዣ ምናምን አለ። አሁን በመሀል ላይ ስጠይቀው ከሰው ውሰጂና እኔ በሚቀጥለው ደሞዝ በምልክልሽ ላይ ጨምሬ እልክልሻለሁ ይለኛል። ግን አያረገውም። እንዲህ ይላል እንጂ አያረገውም። አየው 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 ሰዎች ሳማክር በቃ አንቺ እንዴ አንቺ እንደዚህ ቤተሰብ ላይ እየኖርሽ እንደዚህ እንዴት እንትን ትያለሽ? ወደ ክሰሽው አሉኝ። ከሰስኩት። ስከስ መጣ፣ መጥሪያ የሰጠሁት መጣ በቀጠሮ ሰዓት። ከዛ እጠራጠራለሁ አለ። ነችም ማለት አልችልም፣ አይደለችም ማለት አልችልም፣ ግን ጥርጣሬ አለኝ አለው ለዳኛው ማለት ነው። ከዛም በቃ እንዲመረመር ተደረገ። እሱና ልጄ
የዲኤንኤ ምርመራ።
የዲኤንኤ ምርመራ በሴቶች ጉዳይ ነበር የከሰስኩት። ከዛን የሴቶች ጉዳይ መጀመሪያ ከፈሉ 30,000 ብር። ከዛን የእሱ ሆኖ ከተገኘ እሱ ሊከፍል፣ የኔ ማለት እኔ ከሌላ ቢሆን ማለት እሱ ጠራጠራለሁ አይደለ ያለው፣ እኔ ልከፍል አስፈረሙን ማለት ነው። እኔ ደግሞ ያው ካለሱ ስለማላቅ ሰዎች ይምጡ እንጂ እሱን ነው የመረጥኩት። ከእሱ ጋር ነው ማድረግ ነው የማውቀው። ስለዚህ እኔም ፈረምኩኝ። ከዛን በቃ የእሱ ልጅ ሆኖ ተገኘ። የእሱ ልጅ ውጤቱ አሳየ።
ምርመራው ውጤቱ አሳየ፣ እንደዛ
ሄደ። ወር ቆይቶ መጣ። ውጪ ነው የተመረመረው። ናሙናው እዚህ አርሾ ነው እንትን ጋር ያለ። እዛን ወር ቆይቶ መጣ። ምርመራው ያንተ ነው ተባለ እንጂ ልጄንም ክዶብኝ ነበር። እኔ በእኔ ነው የተጎዳችው፣ እኔም መርጣ ነው ብሎ አላለም። ጭራሽ ራቀ። ያ በቃ ተስፋ እንድቆርጥ ከሱ ምንም ይቅርታ ምንም ቀረቤታ እንዳይኖረው በራሴ ወሰንኩ ማለት ነው። አሁን ሳየው ራሱ እናደዳለሁ። አሁን ፍርድ ላይ እንትን ላይ ስንቀርብ ራሱ በቃ የሆነ እንደገደለኝ ነው ማየው። በፊት የነበረው እስካየው ሳየው ምን ያህል ውስጤ የፍቅር አለ አይደለ የሚሰማ ስሜትና አሁን ልክ እንደገደለኝ ነው እያሰብኩ ያለሁት። ምክንያቱም ልጅ መካድ ማለት ከባድ ነገር ነው። ልጄ አብራኝ ቆማ ነው የካደው። እች ልጅ ነገ ታድጋለች እና አባት ነኝ ሊል ነው በኋላ አብራኝ ቆማ ካደ። እኔ አይደለችም ነችም ማለት አልችልም፣ አይደለችም ማለት በአጠቃላይ አይደለችም ማለት ነው አይደል? ልጅ አብራኝ ነው ፍርድ ላይ የሰማችው። ያ መቼም ከውስጤ አይወጣም። ሌላ ነገር ገሎኛል። ልጄን ደግሞ ሲክድ ህይወቴ እንደዚህ አበላሽቶ ልጄን ደግሞ ሲክድ የባሰ ከመግደል በላይ ምን አለ? በቃ ያ እንትን እንድለው አድርጎኛል። እንደዚህ ተጎድቼ እንኳን ሳይ አሁን ላይ በፊት ስመጣ ምን እንደነበርኩኝ አሁን እንደዚህ ተጎሳቁዬ ጠቁሬ ከስቼ ሱሪ እየደረብኩ ነው ማረገው። ሱሪ እየደረብኩ እንዲህ ሆኜ እንኳን ሳይ ትንሽ በፊት መጣ እንዴት እንደሆንኩላት እንዴት እንደነበረች አውቃለሁ ብሎ እንኳን አላለም። ዛሬ ውሻ ሆኜ እንደዚህ ጠቁሬ ከስቼ እንደዚህ አጥንቴ ወጥቶ እያየ ሌላ ሰው ሲያዝንልኝ የሰፈር ሰዎች ልጄ ትደርሳለች የተባለችው ብሎ ሲል እሱ ግን አላሳዝነውም። በእኔ ነው እና ይመረጥ ብሎ እንኳን አላለም። እንደዚህ ቀኑ ቅን ጨልሞብኝ ፎቶዎቼን ብታዩት በፊት comment የሚሰጡኝ እዛ ሀገር እያለሁ እንደዚህ አልነበርኩም ያውቃሉ እነሱ። አሁን ራሱ እንደዚህ መሆኔን ቢያውቁ በጣም ነው እና እሱን እንኳን አላሰበውም። በቃ ለእሱ እንደዚህ ተጎድቼ ለቤተሰብም ሳልሆን ለራሴም ሳልሆን እንደዚህ ከሰው በታች ሆኜ ከጓደኞቼ በታች ሆኜ ዛሬ።
ልክ አንቺ የተሰማሽ አይነት ስሜት ምናልባት እሷም ላይ ሊኖር ይችላል እና ስለ አንቺ ወይ ቀድማ ላታውቅ ትችላለች። ከእሱም ጋር ጥሩ ግንኙነት ከነበራቸው እንዳልሽን ቀደም ሲል ቤቱን ለማደስ እና የተለያዩ ነገሮችን ለማድረግ አብራው ደፋ ቀና ስትል ነበረ እና የአንቺን ነገር ስትሰማ ደግሞ የራሷ የሆነ ስሜት ይኖራታል። እንዲያው ስለዛ ጉዳይ ሰምተሽ ከሆነ ምን እንዳለች፣ ምን ይመስላል እሱ ነገር?
የእሷን ስሜት እኔ እሱ ነው የሚያውቀው፣ ምክንያቱም ከእሷ ጋር ስላልቀረብኩ ማለት ነው። ግን መልካም ሰው ናት ነው ብዬ የማስበው። እኔ እሷ ናት ከኔ በፊት የነበረችው፣ እኔ ከባህሏ ነው አይደለም። እሱ ይህን አንዳንድ ሺህ ብር በሚቆርጥልኝ ሰዓት፣ ክፍለ ሀገር በሚሄድበት ሰዓት እሷ ታስገባልኝ ነበር 1,000 ብር። በዛ ጥሩ ሰው ብትሆን ነው ከእሱ እንደውም የተሻለች ናት ብዬ ነው የማስበው። ሁለት ደግሞ መጥሪያ ልሰጥ ሲሄድ እሷ ነበረች በረንዳ ላይ እንደዚህ ቆመችውና ልክ ስታይ ማለት ነው ሮጣ ነው የመጣችው። ልጄን ብድግ አድርጋ ነው የሳመችው። ስማት ቤት ያሉትን ልጆቿን ጠርታ የአባታችሁን ልጅ እህታችሁን ሳሙ ብላ ያለች ሰው ናት። እሷን እውነት በጣም ጥሩ ሰው ናት ነው። እኔ ብሆን አላረገውም፣ በትክክሉ ከሄድን አላረገውም፣ ግን መልካም ሰው ናት። ከሱ እሷ ትሻላለች። እሱ እኮ ልጄን ብሎ የካደ ነው፣ አይደለችም ያለ ነው። ግን እሷ ትሻላለች ብዬ የሚገርም ፍርድ ቤት ልጄን ይዤ ቆሜ ልጄን ለስላሳ ይላት እንደዚህ ይዣት አብሬ እንግዲህ አንተ ይሄ ከተነገረ ወዲህ እንኳን ልጅ አታሳዝንም እንዴ? እውነታው እንኳን ከታወቀ በኋላ ማለት ነው። በጣም ጨካኝ ነው። እኔ ግን ለእሱ እንደዚህ እንደተጎዳው እንደዚህ እንደሆንኩኝ ከሰው በታች እንዳደረገኝ አምላክ ብቻ ነው የሚያውቀው። ከቤተሰቦቼም ቤተሰቦቼም እንዲጠሉኝ ያደረገው እሱ ነው። ምክንያቱም መርጠሻል፣ የራስሽ ምርጫ ነው፣ ያኔ እንደዚህ ባቲ እያሉኝ ነው ያለው። አሁን ደግሞ በጣም እየከበደኝ ያለው አብረክ ጠዋት ወጥቼ ማታ ነው የምገባው። በጣም ብዙ ነገር ይከፋል፣ አግኝቶ ማጣት ይከብዳል አይደል? እዚህ ጋር ደግሞ እነሱ ምንም እያረኩ አይደለም። መብራት እንኳን አልችላቸው፣ ውሃ አልችልም። እናቴ እንዳልኩ ልጅ እጅ አይታ ነው የምታይ፣ በእሷም አልፈርድም። እንደገና እኔ ደግሞ ልጅ ይዤ እነሱ ላይ ነው ያለው።
ምን ስራ ትሰሪያለሽ አሁን?
ምን ከመጣሁ ምንም እጅ ልጅ
አሁን ከአረብ ሀገር ከመጣሽ አጠቃላይ ምን ያህል? 5 ዓመት።
5 ዓመት ከመጣሁ 5 ዓመት ምንም ስራ ሰርቼ አላውቅም። ደግሞ የተማርኩት እውቀት እንትን ስለሌለ ምንም ከጽዳት ሌላ ምንም ስራ አልችልም። አሁን ልጄን ብቻ ነው እና ከባድ ነው፣ ከባድ ነው። ዛሬ ላይ ነው ሁሉ ነገር እየቆጨኝ ያለው። ምክንያቱም በፊት ባቅበት ኖሮ ዛሬ እንደዚህ አልሆንም ነበር። እና እድሜ ምንድን ነው እውቀት በ40 ዓመት ብር በ20 ዓመት የሚባለው ተረት የኔ ነው። እኔ ለሌሎች የምመክረው ማለት ነው ብር የሚያከብረው ሰው ይፈልጋል እውነት። እና ከባድ ነው በአጠቃላይ። እና እኔ አለማወቅ ነው ዛሬ እንደዚህ ወድቄ ከጓደኞቼ በታች የሆንኩት አለማወቄ ነው። እውቀት ብዙም ስለሌለኝ ነው፣ አልነበረኝም። ግን ዛሬ በፊቱን እያሰብኩ ውስጤን እያቃጠልኩ እየነደድኩ ነው ያለሁት። መንፈሴ ራሱ በጭንቀት እንቅልፍ የለኝም። ራስ ምታት፣ በጣም ራስ ምታት አለኝ። ስለምጨነቅ ውስጤ ትኩሳት ነው፣ በቃ እቃጠላለሁ የበፊቱን እያሰብኩ ማለት ነው። እና እኔ ለኢትዮጵያ ሕዝብ በተለይ የአረብ ሀገር ለምትሄዱት እውነት አላማችሁን ብር ነው ሰውን ሰው የሚያደርገውና ለብር ክብር መስጠት ነው። እና በቃ እኔ እንደሆንኩኝ አትሆኑ ነው ምለው። ምክንያቱም በኋላ ላይ ከብር በኋላ ልጅም ይመጣል። ማጣት ሲኖር ደግሞ ልጅ ማሳደግ ከባድ ነው። እና ዛሬ ምን ያህል እንደተጎዳው እኔ ነኝ የማውቀው። በጣም በቃ ህይወት አስጠልቶኝ ለልጄ ነው እየኖርኩ አሁን ያለሁት እንጂ ተስፋ ቆርጫለሁ። ምክንያቱም ብዙ ነገር አይቼ ነው ያጣሁት። እንደዚህ የሚሆን አልመሰለኝም። በገዛ እጄ ነው እንደዚህ የሆንኩት። እሱንም ተቀብየዋለሁ። ምክንያቱም ሊያስተምረኝ ይሆናል ፈጣሪ ይህንን ያደረገበት ምክንያት። ግን ከዚህ በኋላ ደግሞ እድሜና ጤና ሰጥቶኝ ለልጄ እንድኖርላት ልጄን በአግባቡ እንዳሳድግ ያድርገኝ።
ተስፋ ቆርጫለሁ። በህይወቴ ለማጥፋት ሙከራ አድርጌ ነበር። ሁለት ጊዜ ሞክሬያለሁ። ከባድ ነው። በተለይ ልጅ ካለ ይከብዳል። ዛሬ ተሳቅቄ ስለማለ ምክንያቱም ይገባቸዋል። ምንም ነገር ማድረግ አልቻልኩማ። የተሳቀቅኩ ጠዋት ወጥቼ ማታ ነው የምገባው። በዛ ላይ ደግሞ አንድ ቤተሰብ እየኖርን ማንም ሰው ጋር አልነጋገርም። እህት ወንድሞቼ አክለውኝ እነሱ ያወራሉ፣ ይጫወታሉ፣ ይስቃሉ። እኔ ግን ከልጄ ጋር ልጄ ናት የምታወራኝ። እሱ ሁሉ እየተሳቀቅኩ ጠዋት ወጣና ቤተ ክርስቲያን ማታ ሲመሽ እገባለሁ ለማደር። ከባድ ነው ግን የኢትዮጵያ ሕዝብ የኔ እድል እንዳይገጥማችሁ አስቡበት ለራሳችሁ። መጀመሪያ ከሀገር ለመውጣት የምትመኙ ሰዎች ካላችሁ አወዳደቃችሁ እንዲያምር እግዚአብሔርን ለመናችሁ በጸሎት ውጡ። ከዛ የራሳችሁን ነገር ማድረግ ከባድ ነው። በእኔ ቦታ ታዩት ይከብዳል በጣም። ይሄ ሁላ ሰው እህት ወንድም ጠቅላላ በቤት ውስጥ አኩርፎ እኔ ብቻዬን ከልጄ ጋር መነጋገር ማለት በእኔ ያማል ያማል። አንድ ሰው ጥርስ ካላየ ሲስቅ ካላየ ሁሌ የሚያለቅስ ከሆነ ከባድ ነው። በቃ ሲመሽ ራሱ አልወድም፣ ወደ ቤት ስገባ አልወድም። ለምን? መልካም ነገር ፊት ስለማላይ ማለት ነው። ቀን ፊትም ጓደኞቼ ጋር እውላለሁ፣ ቤተክርስቲያን ሄጄ አለቅሳለሁ። ይሄ ነው።
አይዞሽ እንግዲህ ለልጅሽ ስትይ ልጅ አለችሽ።
አዎ ለእሷ እያልኩ ነው አሁን።
ስለዚህ ለልጅሽ ስትይ ጠንከር ብለሽ ህይወትሽን።
የእኔን ብሶት ደግሞ ልጄን እመታታለሁ። በቃ የኔ የሚሰማኝ ስሜት አለ አይደል? የሚከፋክ ነገር በዛ ሰዓት ላይ እሷ የሆነ ነገር ስትፈልግ ማድረግ ሳልችል እሷን እየመታሁ ሌላውን አባቴ ልጆች አባት ይዞ ሲሄድ የኔ አባት የለኝም ወይ የምትለኝ ጊዜ ነበር። አሁን ፍርድ ቤት ስንቆም ግን ምን እንደተሰማት አላውቅም፣ አትጠይቀኝም ያንን ነገር። ግን ልጆች አንዳንድ ነገር ይዘው ደግሞ ሲሄዱማ ለእኔ ሳታደርጊ አካል እንደዚህ እኮ እሷ ይዛለች ትለኛለች። የዛን ሰዓት ላይ ሞቴን ነው የምመኘው። ግን እኔ ቃላቶች ያጥሩኛል እንዴት ብዬ እንደምገልጽ ውስጤን ማለት ነው። ከዛ ሀገር ያመጣሁትን ልብስ እየሸጥኩ ነው አሁን ያለሁት። ሳይስት ከአረብ ሀገር የመጣውን እሱን እየሸጥኩ ለትራንስፖርት ለዚህ ለፍርድ ቤቱ ለመከራከር ሰውም ደግሞ የሚያቀኝ እያዘነ ለታክሲ ምናምን እያሉ እየሰጡ ከባድ። እኔ ምንም ምልህ ነገር የለም። ግን ለልጆች አባቴ እያሉ እንዲቆዩ ከእሷም ለወለድካቸው ለእኔም ነገ መጠየቁ አይቀርም። ሴቶች ደግሞ ከባድ ነው፣ አባታቸውን ነው የሚሉት፣ መጠየቁ አይቀርም። አንተ ዛሬ ፍርድ ላይ ልጄን እንደ ካድካት ያው ነገ አባዬ ትበልህ አላቅም፣ እሱ በኋላ ላይ ይታያል። ግን እኔ የስራህን ይስጥ ነው የምለው። ዛሬ እኔ የሰው እጅ እንድጠብቅ ዛሬ እንዲህ እንደሆን ከሰው በታች ከጓደኞቼ በታች ያረከኝ አንተ ነህ። ይህንንም ፍርድ ላይ እንኳን ስንሄድ ስንገናኝ አይተህ እንደተጎዳው እንዲህ እንደተጎሳቆልኩ አይተህ እንኳን ትራንስፖርት እንኳን ያላልከኝ በጣም ጨካኝ ሰው ነህ። ለዚህ ያደረሰኝ ፈጣሪ በመጀመሪያ እሱን ነው የማመሰግነው። ይህንን እድል አግኝቼ እዚህ ቦታ ላይ ብሶቴንና ችግሬን ለመናገር ያበቃኝ ፈጣሪ የፈጠረኝ ክብር ምስጋና ይግባው። በተጨማሪ እናንተም ችግሬን እንድትካፈሉ ስላደረጋችሁልኝ አመሰግናለሁ።
አዎ፣ አንቺን ማግኘት የሚፈልጉ ሰዎች ካሉ የስልክ አድራሻሽን ንገሪያቸው እስኪ።
ስልኬ 0942 85 06 26።
ስምሽንም ጥቀሽላቸው።
እመቤት ታደሰ።